በሳውዲ ላለን ወገን እንርዳ ብላችሁ የተሰበሰባችሁት ሁላችሁም በመጀመሪያ የፈጣሪ ሰላም ይብዛላችሁ ማለት ነው። እና እንደዚሁም ክርስቲያን እህቶቼ፣ ሙስሊም እህቶቼ ማለት ነው። እውነት ሳውዲ አረቢያ ያለን ህብረተሰብ ህጻናት፣ ሴቶች፣ ወንድሞቻችን፣ አቅመ ደካሞች ብቻ ኢትዮጵያ በመሆናችን እየደረሰብን ያለው በደልና መከራ እጅጉን የሚያሳምም ነው። ከምንም በላይ ግን ህፃኖች ምንም የማያውቁት ወተት ሳያገኙ ውሃ ሳያገኙ ያማል፣ የእውነት ያማል። በጣም ነው የሚያመው። እባካችሁ እንዲሁም እኛን እንደ በደላችንም በደል ባንሰራም እንደ በደላችን ይቅጡን። በደል ሰርተን አይደለም እየተቀጣን ያለ ነው። ግን ህፃኖች ለህፃኖች እባካችሁ ድረሱላቸው።
ምንም የቀረ ነገር የለም እኮ፣ በቁማችን ቀብረውናል። ከዚህ በላይ ምንም የሚደረግ ነገር ስለሌለ ምንም ያኔ በህይወታችን መቼም አስከፊ ጊዜ ማለት ይሄ ነው። ህጻናት በየእስር ቤት ሲንገላቱ፣ እናቶች፣ የወለዱ እናቶች፣ ምጥ የተያዙ እናቶች ሳይቀሩ ነው እስር ቤት እየገቡ ያሉት። ከዚህ በላይ ሞት ምን ይመጣል? በቁማችን ሞተናል እኮ ወላሂ። ስለዚህ አትጨነቁ እህቶች፣ ፈጣሪ ጋር ይህን ሰበብ አድርጎ ደግሞ ኸይር ነገር ሊያመጣልን ይችላል። እነዚህ ደግሞ የምታስተባብሉ ወንድሞች አላህ ይጠብቃችሁ፣ በያላችሁበት በርቱ ነው የምለው እኔ በግሌ ማለት ነው። ማለት ያኔ በጣም አስቸጋሪ ጊዜ ነው እና ከዚህ በላይ ሞት ምንም የለም። ነገም ዛሬም አይመጣም ከዚህ የተለየ መሞት። እንኳን ሰው አንድ ጊዜ ይሞታል፣ ሁለት ጊዜ አይሞትም። ግን በህይወት ላይ ያለነውም እየተሰቃየ እስር ቤት የሚያሉት እንደዛ ህጻናት እየሞቱ ምግብ አያገኙም። በቃ ብዙ ነገሮች የማያገኙ አሉ። እኛ ለጊዜው መቼም ያኔ አልደረሰብንም ብለን ሳይሆን ነገ በእኔ ነው ነገር ነገ ይደርስብኛል፣ ለነገ ምን ዋስትና አለኝና፣ ስለዚህ እኔ እደግፋለሁ ማለት ነው። እንዲደረግ ሰላማዊ ሰልፍ እንዲደረግ እደግፋለሁ በበኩሌ ማለት ነው። ጉዳቸውን ሁሉም እየፈራ ጉዳቸውን የሚያወጣ የለም። ስለዚህ ለዛም ነው ጉዳቸው ስለማይወጣ ታፍነው እፍን ሽፍን አድርገን ስለያዝንላቸው ይመስለኛል እንደዚህ በሰው ህይወት ላይ እየተጫወቱ ያሉት። ጉዳቸው እስኪ በዓለም ላይ ይታወቅላቸው ለሰው ልጅ የቱን ያህል ክብር እንዳላቸው ማለት ነው።
ቀጥታ እሱ communicate አድርጎ information ደርሳችሁ ማድረግ ይችላሉ። ከሉካ ወይ ደግሞ ከሚመለከታቸው አካሎች communicate ከሚያደርግ ሰው ማለት ነው።
አዎ አዎ፣ ይሄ ይደረግ። ምክንያቱም ህፃኖች حليب የላቸውም፣ ውሃ የሚጠጡት የላቸውም እየተባለ ስለሆነ ቅድሚያ ይሄ ቢሰጥ ጥሩ ነው። ምክንያቱም 9 ቀን በጣም ሩቅ ነው፣ ለህፃኖች ይከብዳቸዋል። 9 ቀን
እሺ፣ አይ እሱማ በጣም በጣም ትክክለኛ ነገር ነው። እሱማ እንኳን 9 ቀን አንድ ቀንም 2 ቀንም ከባድ ነው። እኛ ያው ሰላማዊ ሰልፍ እዚህ ማዘጋጀት አይችልም የሚል ነው። ምክንያቱም መፍትሄ ለማምጣት እዚህ ላይ ፈቃድ መጠየቅ አለብሽ። ዝም ብሎ ሰልፍ መውጣት አይቻልም። ህዝቡ ያስፈቅዳል ከስራ ምናምን ለዛ።
ሰላማዊ ሰልፍ የት ነው የሚደረገው?
አውሮፓ፣ አሜሪካ፣ ኢትዮጵያ ውስጥ እንደገና ደግሞ ለንደን እንደዚህ ብዙ ቦታዎች ነው። አውስትራሊያ ፓስ ትላልቅ የነሱ ቦታዎች፣ ሳውዝ አፍሪካ አሁን ብጥብጥ ላይ ናቸው። ባይሆን ኖሮ ሳውዝ አፍሪካም ታስቦ ነበር ኤምባሲዎቻቸው ፊት ለፊት።
አሪፍ። እና በዚህ ጉዳይ ላይ ተወያይና ሰው በእኛ በ community መግባት የሚቻል ከሆነ እናስገባ ማለት ነው ለልጆቹ።
አዎ፣ እሱን ነው ቶሎ በአፋጣኝ ለልጆች ምግብ እንዲገባ የሚደረግበት ሁኔታ እናመቻቻለን።
አዎ።
እሱ ላይ ደግሞ እዛ ያሉትን communicate እናደርጋለን። እሱ ላይ at least pressure እንዲያደርግ ማለት ነው።
እሺ በቃ ይሄንን።
ሌላው እስር ቤቶቹ ዛሬ ፌስቡክ ላይ እኔ ከ1 ከ2 ሰዓት በኋላ ላይ ፌስቡክ ላይ ስለምገባ ለእኔ ብትልኩልኝ link ኡን ደስ ይለኛል። ምክንያቱም ማወቅ ፈልጋለሁ ስማቸውን፣ የእስር ቤቶቹ ስም ከላካችሁልኝ ደስ ይለኛል። ወይ ደግሞ ሪያድ ውስጥ ያሉ እስር ቤቶች ናቸው ምንድን ነው የሚባሉት? እሱን ያሳውቁ።
አዎ፣ ሬድ ውስጥ ሽም አለ፣ አልከርጅም የሚባለው ሁለቱም ላይ ነው። አብዛኛው እስረኞች ያሉት እዛ ነው።
ሪያድ ላይ አልከርጅ ነው ያልሽው። Text ብታደርጊልኝ በ private አሁን የምታወሪው ልጅ ወይ የምታውቁ ሰዎች እስር ቤቶች text live ስወጣ እሰራበታለሁ።
አንድ ጊዜ ልናገር፣ አንድ ጊዜ ላናገር።
ሂጂ እናታ።
የኮንስ አሁን እንትን የተባለው ልኡካን ቡድኖቹ ይወጣሉ የሚባል information ዛሬ ሰምቻለሁ። ሊወጡ ነው የሚባል ነገር አለ እና ሙሉን እርግጠኛ አይደለሁም። እንደገና ደግሞ ማለት አሁን ምግብ ምናምን ባለ ነው። ጅዳ ላይ ባለው የቆንስላው እንትን ምግብ ማስተላለፍ ይቻላል። የሪያዱ ነው አሁን እንቅስቃሴ የሌለው። ሪያድ ላይ ነው ምግብም ሊደርሳቸው ያልቻለው፣ እስር ቤትም ላሉ ሰዎች እንትን ሊል ያልቻለው የሪያዶቹ ናቸው። ጅዳ ላይ ግን በብዙ ማለት በምግብም እንትን እየተንቀሳቀሱ ነው። እና ሪያድ ላይ ያለ ሰው ካለ ሪያድ ላይ ቢወከል።
አዎ፣ ምግብ የሚያስገባ።
አዎ፣ ሪያድ ላይ የሪያድ ኤምባሲ፣ ሪያድ ላይ ያለ የኢትዮጵያ ኤምባሲ፣ የኢትዮጵያ ቆንስላ ነው እየሰራ ያለ አይደለው እንጂ ጅዳ ላይ እንቅስቃሴው ጥሩ ነው። ጅዳ ላይ ብዙ support።